ሰላም ጤና ይስጥልኝ። ልወዝወዘው በእግሬ ቻናል ነው። እንደምን አላችሁ? እንደምን ሰነበታችሁ?
ልወዝወዘው በእግሬ፣ ልወዝወዘው በእግሬ፣ ልወዝወዘው በእግሬ።
ቦቸራና መርካቶ። እነሆ ልወዝወዘው በእግሬ ጀምሯል። የቦቸራን ወግ እናዳምጣለን። ተከተሉን።
ምን አለሽ ተራ እያልኩ ዘፍንላታለሁ፣ ራቤን ጥማቴን ለሷ ረስቻለሁ እያልኩ ሁል ጊዜ ዘፍንላታለሁ፣ እባክህ እዘምርላታለሁ። ምክንያቱም ምን አለሽ ተራ እናቴ ናት። ተወልጄ ራሴን ያገኘሁት እኮ መርካቶ ምን አለሽ ተራ ነው። መርካቶ ምን አለሽ ስትባል እኔን በጭድ ተራ ማህፀኗ ዱብ አድርጋ አቀረበች። እኔም በጭን ጎዳናዎቿ ላይ እየተንፈላሰስኩ ቤንዚን ጡቶቿን ጠብቼ ጎማዎቿን ሞቅ ያደግኩኝ። ምን አለሽ ተራ የሌለው የለም ነው በሚለው ልዩ ትምሮዋና ምክሯም ቀረጸችኝ። ይሄ ትምሮዋ ደግሞ በውስጤ ሰረጸኝ። እንዳልለያት ደግሞ ፎንቃዋ ያዘኝ። ስለሆነም የሌለው ነገር እንዲኖር አድርጋለሁ እንጂ ከእሷ መለየት ማለት በቃ መደየብ ይመስለኛል። በእናቴ ቤት በምን አለሽ ተራ ማለት ነው። እድሜ ለስራ እንደደረሰ መጀመሪያ ላይ በቃ በቅፈላ ሽቀላ ተሰማርቼ ነበረ። የተዋጣልኝ የልጅ ቀፋይ ሆኜ ነበር። በአቀፋፈሌም ስልተኛ ነበርኩ። በዋናነትም ፍቅረኛሞችን ብቻ ጠይቃለሁ። አቀፋፈሌ ደግሞ ቢሆን አንጀት ያርሳል እንጂ ጆሮ ጠልዞ አይቀርም። ፍቅረኞችን ስቀፍልም በሴቷ በኩል ከሆነ ቆንጂት እናንተስ አይለያችሁ ስለ ፍቅር አምላክ እላታለሁ። ፍቅር ካላት በፍቅር አምላክ አትጨክንም፣ ታሽረኛለች። Coin ባይኖሯት እንኳን በፍቅረኛዋ ታስገጨኛለች እንጂ ዝም ብላ አትመርሽም። በወንዱ በኩል ከሆነም ስለ ቆንጂት ስለ ፍቅር አምላክ እለዋለሁ። እሱም ወይ በውለታነት ቆጥሮ ወይ ደግሞ shame ቆንጥጦት ያለውን አውጥቶ ያሽረኛል። ምክንያቱም ፍቅረኛሞችን ስለ ማርያም ስለ ገብርኤል ብሎ መቀፈል መሰልቸቱን ነቄ ብያለሁ። ፍቅረኛሞች ከሆኑ የሚያመልኩት የፍቅር አምላክን ነው። ያኔ በቅፈላ ማንም ተፎካካሪ አልነበረኝም። የሚገርም ምክንያቱም አቀፋፈሌ አደገኛ ነው። ሆኖም በቢዝነሱ ብዙ መቀጠል አልቻልኩም። አብረውኝ የሚኖሩት እነ ቋንጣ፣ ዶዮና ባሪያው የሚባሉ ጀለሶች ነበሩኝ። እነሱም መቀፈል ሲያቅታቸው እኔን የጨብሲና የውፋ ቀላቢያቸው አደረጉኝ። በረጃጅም እጆቻቸው እየሰበሰቡ በሰፋፊ ጉሮሯቸው የሚያስገቡትን የቡሌ መጠን አልቻልኩትም። ደግሞ እነሱንም እያደነኩ መኖርም ሰለቸኝ። ለምሳሌ ዶዮ አንድ ፌስታል ውፋ ብቻውን ሲጥ ያደርጋል። ቅፈላ ደግሞ አይሆንለትም። ከቅፈላ ይልቅ እንክብክብ ይችላል። ክፋቱ በእንክብክብ ያገኘውን ሳቢ እብስ አድርጎት ይመጣል። የተገኘውን እኩል ተሰልፎ ለማጥቃት ግን ማንም አያህለውም። አቤት አቤት! ቋንጣ ሁሌ ሲደፍቅ እጁ አይበቃውም። መቀፈል ደግሞ ብዙም አይችልም። ቡሌ ቅፈላ ግን የእጁ ነው። ወይ ከምግብ ቤቶች በኮንትራት ቆሻሻ በመድፋት ውፋውን ይሰበስባል፣ ወይም ደግሞ ከኔ coin ተቀብሎኝ አንድ ወይም ሁለት ፌስታል ይሸምታል። Coin ለመቀፈል ከተሰማራ ግን ቅፈላውን ትቶ ቺኮችን መጥበስ ይወዳል። በዚህም ጊዜ ብዙ ጊዜ ተቦቅሷል። ጋያ ሳይነፋና በርጫ ሳያደርስ አይውልም። ባሪያው ቅፈላም ውፋ መሰብሰብም አይሆንለትም። የሚሆንለት ድርቶ መስፋት ነው። ለሁላችንም አንዳንድ ድሪቶ ሰፍቶልናል። ሁላችንም እሱ የሰፋልንን ድሪቶ አንድ ላይ በመደራረብ ለብሰን እናድር ነበር። ቡሌ በመድፈቅ ግን ከዶዮ አያንስም። በተለይ ውፋው ካነሰ የጎረሰውን በግራ እጁ ለማዋጥ እየገፋ በቀኝ እጁ ደግሞ እንደገና መዳፉን ሞልቶ ይሰበስባል። ምኔ ብቻ በአይኑም እንደገና ወረፋ ይይዛል። በዚህ የተነሳ ከእሱ ጋር ሻሞ ለመሰለፍ የሚፈልግ አልነበረም። ቅፈላን በደንብ የምችል እኔ ስለነበርኩ ለጀለሶቼ የ coin ምንጫቸው ነበርኩ።
በቃ በቀን 2ና 3 ጊዜ ፊልም የምንመለከትን ሂሳብ የማወራርደው ደግሞ ውፋ ሲጠፋ የእናት ጉርሻ coin የምዘጋው፣ የሲጋራ ብትል የጨብሲ፣ የበርጫ፣ የሌሎችን ወጪዎች ሳቢ የምዘጋው እኔ ነበርኩ። በተለይ 18 ቀበሌ እዛ ሄደን የምንመለከተውን special የህንድና አሜሪካ ፊልም በእኔ እጅ ነበረ። እያደር ግን የእነሱ ሳቢ ዘጊ እኔ ብቻ መሆኔ ድብርት ለቀቀብኝ። በተለይም እነሱ special ኣቸውን እየኮመኮሙ አንቺ ቀፍይ እያሉ shame የማይቆነጥጣቸው ስለሆኑ አስደበሩኝ። ፋራችሁን ፈልጉ ብዬ ከዚያ አካባቢ መረሽኩባቸው። ለጊዜው እናቴን ምናለሽ ተራን ትቼ ወደ ሰባተኛ ሰፈር ለመሰደድ ተገደድኩ። እዚያ ሰው መሆን አምሮኝ ሊስትሮ ጀመርኩ። ሰው መሆን ግን አልቻልኩም። ሰው መሆን ከባድ ነው እባክህ። ምክንያቱም የሊስትሮ ወንበሬን ወንዶች የሸሌ ቤት ወረፋ መጠበቂያና ማስቀየሻ አደረጉት። አንዳንድ ሰዎች ደግሞ የሽንት መጣጭ መኪና መሰልኳቸው መሰለኝ ቦርሽልኝ በማለት የሸኖ ቤታቸውን በጫማቸው ይዘው መጥተው አፍንጫዬን በማሸተት አስኮረፉት። ይባስ ብሎ ደግሞ እዚያ አካባቢ ጉልቤ ሊስትሮዎች ተፎካከርከን ብለው ቡሩሽ መለማመጃ አደረጉኝ። ኧረ አይነፋም ብዬ ሰፈሬ ማሪኝ በማለት ወደ ምናለሽ ተራ ተመልሼ ከች አልኩ። በምናለሽ ተራ እኮ ከጀለሶቼ ማስመረር ውጪ ማንም ዝንቤን እሺ አይለውም። ከዚያ ስራ ቀይሬ መስራት ጀመርኩ። በልጅነቴ ስቀፍል ብዙ ጊዜ የቺኮችን ቦርሳ መከለም አበዛ ነበረ። ታዲያ አንድ ቀን አንዷ ቦርሳዋን ለመያዝ ተጠይፋው ስታሰቃየው አይቻት አላስችል ቢለኝ ሊያዝልሽ አልኳት። ድክም ብሎኛል ስትለኝ ጊዜ ተቀበልኳት። በቦርሳዋ ጥሩ ሳቢ አገኘሁ። እንደ ልቤም በአሜሪካና በህንድ ፊልም በበርጫና በጨብሲ ተዝናናሁ። አንድ ቀን ደግሞ አንዷ ጩባ በአንገቷ ላይ ተሸክማ ታወዛውዘዋለች። መንጮ አደረግኳት። ከዚያ በኋላ በምናለሽ ተራ ታዋቂ ላቦሮ ሆንኩ። ይገርማል። የላቦሮነት ስራ በፊት በፊት ያበላ ነበር። ዛፓም አያስቸግርም፣ ተቀናቃኝም አልነበረበትም። ትንሽ ቆይቶ ግን ጉልቤዎቹ እነ ቋንጣ ዶዮና ባሪያው አስቸገሩኝ። አንዲት ቦርሳ ይዤ ተቄ ስል እየተከታተሉ ይቀበሉኝ ጀመር። ጭራሽ እኔን እየተከተሉ በጋቢና ተሳፈር፣ የኋላ ወንበር ተቀመጥ እያሉ በየትኛውም ሰው ኪስ ዘው እንድል አጇኳሚዎች ሆኑ። በዚህም ሙዳችን አብሮ ሊሄድ አልቻለም። ምክንያቱም የኔ ደንበኛ ቺኮች ናቸው። እነሱ ግን እኔ እምቢ ስላቸው ራሳቸው የሁሉንም ወንድ ኪስ እንደፍራለን ብለው ጥርሳቸውን አጡ። ፊታቸውም ታርሶ ታርሶ ላቦሮነታቸውን ገጠሬ ሳይቀር አወቀባቸው። መንጩ ማድረግ ሲያቅታቸውም እኔ አንዲት ቦርሳ ይዤ ተቄ ስል ወይም ጩባ ላፍ አድርጌ ሽል ስል ተከትለው ቴፓ ቴፓ እያሉ በመካፈል አሰለቹኝ። ለምሳሌ አንድ ቀን የተቀመመች ምግብ ቤት አጠገብ የአንዷን chick ቦርሳ መንጩ አድርጌ ተቄ ስል ለካ ከኋላዋ ልጅቷን የተከተላት ልጅ ኖሮ አሯሯጠኝ። እኔም የምገባበት ሳጣ በሞሰብ ተራ ወረድ ብሎ ያለው የብረት ተራ ሸኖ ቤት ወፋ የያዙትን ተቅማጥ ተቅማጥ ብዬ አንዱ የሸኖ ክፍል ዘው አልኩኝ። የሸኖ ሰልፈኞቹም ስለገባቸው የሚያሯሩጠኝ ልጅ እንዳይገባ ወረፋ ያዝ ብለው አስቆሙልኝ። በዚህ አጋጣሚ ልጁ ከሰልፈኞች ጋር ሲጨቃጨቅ ከሸኖ ቤቱም በጓሮ በኩል በመዝለል በወንዙ ተቀነጠስኩ። ከዚያ ዞር ብዬ ቦርሳውን ክልም ሳረገው አመዱን፣ ቼንቶውን፣ ደቹን፣ ቢጫውን ሳቢ አጭቋል። ፈንዱ አልኩኝ። ይሁንና እነ ዶዮ በጎን ተከታትለው ይኖሮ ቴባ ብለው ተካፈሉኝ። በሸኖ ቤት ላስቀየሱኝም ስቦጭቅ አንድ ዓመት ከምናምን ብቻ ቀረኝ። ልክ እንደዚህ እኔ ስንት ተሰቃይቼ ያገኘሁትን ሳቢ እየተቀበሉ ሲያስቸግሩኝ ስራው ሁሉ እያስጠላኝ መጣ። በተጨማሪም በምናለሽ ተራ ላቦሮነት የሚሰሩ ጮካዎች በዙ። በዚህ የተነሳ ቺኮችም የቦርሳ መያዣቸውን ቀየሩ። በግልገል ሱሪያቸው ውስጥ እየቀረቀሩ ለሚገዙት ዕቃ ዋጋ ለመክፈል ሲቸገሩ ብዙዎችን አየኋቸው። የሚገርም እኮ ነው። ይባስ ብሎ ደግሞ ማንም በሞጨለፈው ዛፓ ሁሉ እኔን ውለድ እያለ ባልወለደ አንጀቱ የገረፋ ማሰልጠኛ አስደረገኝ። ስለዚህ ላቦሮነትን በቃ እርም ብዬ ተውኩት። እሱን ደግሞ ተውኩና በድንችና ሽንኩርት ተራዎች የጉርጎራ ስራ ጀመርኩ። እኔ ድንችና ሽንኩርት ተራዎች በመሄድ የጉርጎራ ስራን ሳልጀምር በፊት በየተራዎቹ ብስባሽ መንገድ በመዝጋትና በመሽተት ሻጮችንና ገዢዎችን አስቸግሮ ነበረ። ከዛ ምክንያቱም ገዢዎችም ሆኑ ሻጮቹ አንድ ድንች ወይም ሽንኩርት አምልጧቸው መሬት ከወደቀ በይሉኝታ አያነሱትም። ደግሞ አንድ ቀን ግን እኔ በዚህ አካባቢ ሳንዣብብ ነጋዴዎቹ አዋተን እንገጫሃለን ጥረገው አሉኝ። እኔም ቆሻሻውን ሁሉ ከአካባቢው ጸዳ ጸዳ ካደረግኩ በኋላ የሚወድቁ ድንቾችንና ሽንኩርቶችን እየጠበቅኩ በመልቀም አጠራቀምኳቸው። ከዚያ ደግሞ ወደ ማታ አካባቢ ዋናው አስፋልት ላይ ወስጄ በመዘርገፍ በቅናሽ ዋጋ ሸቀልኳቸው። ከዚያ በኋላማ ሽቀላው ጣመኝ። ሽንኩርትና ድንችም እንኳን በመሬት ወድቀው ሊበሰብሱ ይቅርና መሬት መንካትም አቃታቸው። በቃ ከአየር ላይ እየቀለብኩ ሸቀልኳቸው። በዚህም ድንችና ሽንኩርት ገዝተው መመገብ የማይችሉ ሰዎች ከእኔ በርካሽ በመግዛት ጥፍጥናውን ለመዱት። ገና የመሸጫ ሰዓቴ ሳይደርስም በአስፋልቱ ላይ ሰልፍ ለመያዝ ይጠብቁ፣ ሰዓቱ ሲደርስም ለመግዛት በሻሞ ይቧቀሱልህ ነበር። በተለይ ደግሞ ሳቢዬ እየጎለመሰ ከሄደ በኋላ በጉርጎራ ሰበብ ሁለት አይነት ስራዎችን መስራት ጀመርኩኝ። በሌሊት ተነስቼ ለድንችና ሽንኩርት አውራጆች ሲጋራ እሸቅላለሁ። አውራጆቹ ራሳቸው ለሲጋራቸው ሲሉ ከተሸከሙት ላይ እያሾለኩ ወይም በአይሱዙ መኪናዎች ላይ የፈሰሰውን እየለቀምኩ ስወስድ እስታ ይላሉ እንጂ አይነግሩብኝም። እኔም እየተከታተልኩና እየተንጠላጠልኩ የጎረጎርኩትን ድንችና ሽንኩርት ባሰርኳቸው እጅጌዎችና በታጠቅኩት ወገቤ ዙሪያ እያስገባሁ ቀረቅራለሁ። ከዚያም በከረጢት በመቋጠር ከአንዷ ቸርቻሪ ጎን አስቀምጣለሁ። ትንሽ ቆይቼም ከአውራጅ ወዛደሮቹ የሲጋራ ኮይኔን እሰበስባለሁ። ስለዚህ ሲጋራ የጉርጎራ ስራዬን በአግባቡ ለማከናወን ጥሩ ሳቢ ለማግኘትም አስችሎኛል። በዚህም የጉርጎራ ስራዬን ተዝናንቼ መስራት ችዬ ነበረ። ዶዮ ቋንጣና ባሪያው ደግሞ በጉርጎራ ስራዬ ጥሩ coin ማግኘቴን ሲሰሙ ቅናት አቃጠላቸው መሰለኝ። በየቀኑ እየመጡም የሲጋራ ግጭን፣ የውፋ ቻይን እያሉ መቀፈል አሪፍነት አረጉት። እምቢ ስላቸው ደግሞ ለአካባቢው የሽንኩርትና የድንች ነጋዴዎች የበፊቱ የላቦሮነት ስራዬን እየቀደዱ አስፎገሩኝ። በዚህ የተነሳ ነጋዴዎቹ እንዳልጠጋቸው ገገሩብኝ። በዚያ ላይ ብዙ ጎርጓሪዎች ስለተፈጠሩ ደግሞ ተፎካከሩ። በፊት ድንችና ሽንኩርት ሻጮች የወደቀውን ለማንሳት ተጠይፈው በብስባሽ ሽታ ተቸግረው እንዳልነበረ እኔ የፈጠጠውን እየጎረጎርኩና የወደቀውን እየለቀምኩ በወረፋ ስሸቅለው ሲያዩ ጊዜ አንዲት ድንች ወይም ሽንኩርት ለመውደቅ ከጆንያው ብቅ ስትል ወይም ከወደቀች ለመውሰድ በሻሞ መጣላት አበዙ። ከእኔ ይገዙ የነበሩ ድሆችም ድንችና ሽንኩርት መመገብ ሲለምዱ ጊዜ ጣማቸው መሰለኝ በጉርጎራ ስራው ላይ ተሰማሩ። ጭራሽ ይባስ ብለው የሕፃን ልጆቻቸው ጥርስ ማብቀያም አረጉት። ሕፃኖቻቸው ገና ቆመው መሄድ ሲጀምሩ የተቀቀለ ድንች ያቀምሷቸዋል። ማውራት ሲጀምሩልህ ደግሞ የጉርጎራን ዝና እያወደሱ ይቀዱላቸዋል። በዚያው ደግሞ ድንችና ሽንኩርት ተራ በማምጣት ለቀማና ጉርጎራ ያስከልሟቸዋል። በዚህ የተነሳ ልጆቹ ባይሱዙ የጭነት መኪናዎች ላይ እየተንጠለጠሉና በተጫኑ ኩንታሎች መካከልም እየተሽለኮለኩ በመጎርጎር አከፋፋይ ነጋዴዎችን አስመረሩ። በእነሱ ድርጊትም የእኔ የጎርጓሪነት ስሜ ጠፋ። በአካባቢው ውር እንዳልል ተወሰነብኝ። በዚህ የተነሳ የድንችና የሽንኩርት ተራ የጉርጎራ ስራዬን ለመተው ተገደድኩ። ከዚያ በኋላማ ምን አዳረቀኝ በማለት ምንም ተቀናቃኝ የሌለበትን የእንክብክብ ስራ ጀመርኩ። በመርካቶ ውስጥ በመሽከርከር የተለያዩ ዕቃዎችን እንደ ዶዮ ማንከብከብ ስራ የሆነ። የእንክብክብ ስራ በፊት በፊት ያዋጣ ነበር።
በቀን ቢያንስ 4 ወይም 5 ወረቀት አይጠፋውም። ያን ያህል ሳቢ ካገኘውም አልቸገርም። ምክንያቱም ባገኘኋት coin ቁርሴን 2 ሽልጦ በቼላ እገዛና በሚጥሚጣ እነፋለሁ። ከዚያ ሰራ ሰራ አድርጌ ምሳ ሰዓት ሲደርስ ደግሞ በቼላዬ ምን አለሽ ተራ ከምትገኘው እናት ቤት ሄጄ በእጄ ሳህንነት 5 ጉርሻዎችን እቀበላለሁ። ያ ማለት በቃ ዝግ ነው። እንክብክብ ራሱ ይቀላል። ማታም ቢሆን አምቡሌ ቤት ቅንጥብጣቢ ስላለ በይካ አወራርዳለሁ። በዚያውም የሁለት ሶስቷን ብርሌ አንገት በመያዝ እሞጨሙጫለሁ። እንሳሳማለን። ኤዲያ እርካታ ያለ እዚያ ነው እንጂ። አዳርም ቢሆን በቼላ በሽበሽ ነበረ። ከፈለኩ ጎጃም በረንዳ ወይ አሜሪካን ግቢ ትኋንና ቁንጫ እቅፎ አድርጌ ሞቆኝ ደቅሼ አድር ነበር። ጎጃም በረንዳና የአሜሪካን ግቢ አድር የነበረበትን ጊዜም ሳስታውሰው ልዩ ትዝታ አለው። እባክህ ያን ጊዜ እኔ ከምን አለሽ ተራ በረንዳ አዳሪነት አልፌ ቤት የገባሁበት ወቅት ነበር። በቃ ጎጃም በረንዳ መሬት ላይ ቼላ እየከፈልኩ በማደር ቤተኛ የሆንኩበት ቤት ነበር። እዛ ቤት የምናድረውም መጀመሪያ ከባሉካዎቹ ሽቦ አልጋ ስር እስከ በሩ ድረስ ቼላ ቼላ የዘጋነው ገብተን በአንድ ጎናችን ብቻ ትኋንና ቁንጫ ሾልከው እንዳያልፉ አድርገን እንተኛለን። በዚህ መኝታችን ተባዮች መብላት የሚፈቀድላቸው ከአንድ በኩል ብቻ ነው። በቃ ተከላካይም የለባቸውም። ምክንያቱም እጅን አሾልኮ ማከክም ሆነ መዳጥ ስለማይቻል የፈለጉትን ያህል መቦጨቅ መብታቸው ነው። ተባዮቹ ግን አንተ መተላለፊያ በማጣት መንገድ እየጠበባቸው የሸዋዚንገርን፣ የቻክ ኖሪስን፣ የሬምቦን የጦርነት ፊልም ይሰሩብናል። እዚያ ቤት የሚያድሩትን ደግሞ አብዛኞቹ ጮካ፣ ወዛደር፣ ቁጭበሉና ቀፋይ የሆኑ ሰካራሞች ስለነበሩ እንቅልፋቸው ወፍራም ነበር። ትንፋሻቸው ብርድን ከቤት ጠርጎ ያስወጣል። አንዳንድ ጊዜም የሚያስወጣ ሰካራምም ያጋጥማል። ሆኖም እሱኑ ራሱኑ እናስወጣዋለን እንጂ ዝም የሚለው የለም። መበከሉ ግን አይቀርም። እያደር ግን መኝታው ለኔ ሙድ የሌለው ሆነብኝ። ትንሽ ቆይቶም የመደቀሻ ደረጃዬን በማሻሻል ቆጥ ላይ ወጣው። ይሁንና የቆጥ መደቀሻ አንደኛ የሳር ፍራሽ ስለሆነ የቁንጫ የቅማልና የትኋን አፎች ይጨምርበታል። ሁለተኛ ደግሞ ሳሩን ቢሆን ወፋፍራምና በስሱ የተጎዘጎዘ ስለሆነ ቆዳ ይልጣል። ሶስተኛ ደግሞ በቆርቆሮና በግድግዳው መጋጠሚያ የሚገባው ብርድ ከፍተኛ ስለሆነ አይቻልም። ከባድ ነው እባክህ፣ በጣም ከባድ ነው። አራተኛ በቆጥነት የተረበረበው አጠና ቀጫጭን ስለሆነ እየተልመጠመጠ ከአሁን አሁን ተሰብሮ ሾለኩ የሚል ፍርሃትም ያመጣል። ስለዚህ ቆጥ ላይ ማደርን ትቼ ከባሉካዎቹ አልጋ ጠርዝ ላይ ተደርቤ እንድደቅስ ተፈቀደልኝ። ጠባይ ነዋ፣ ምን ታረገዋለህ። ከዚያ ግን በወዲያ በኩል የአልጋ ጠርዝ ትተኛ የነበረችው የባሉካዎቹ ልጅ ከእሱ ጋር ካልሆነ ብላ አቅጣጫ በመቀየር መጣችና እኔ ጋር ተወሽቃ መደቀስ ጀመረች። እህ ልትደፍሪኝ ነው ብዬ ከቤቱ ጠፋሁ። እሷ እንዳታገኘኝም ለጊዜው ወደ አሜሪካ ግቢ ተቀየስኩ። ከተረሳሳልኝ በኋላ ግን ጎጃም በረንዳዬ ተመለስኩ። ምን ታመጣለች? እዚህ ላይ ከተወሰነ ጊዜ ቆይታ በኋላ ጎጃም በረንዳ ሳድር ያጋጠመኝን ሳስታውስ የቺኮችን ቀልብ የመሳብ ኃይል እንዳለኝ አሳውቆኛል። በዚያን ጊዜ እንክብክብ ጥሩ coin ይገኘው ስለነበረ የአስተዳደር እድገቴን በማሻሻል ዱ ወረቀት እየከፈልኩ አልጋ ለማየት ፈለግኩ። አስቤም አልቀረው አንድ ሰው ብቻ የምታስተኛ አልጋ ያለችበት ጠባብ ቤት ውስጥ ገባሁ። ስለ አልጋዋ አከራዩ እንደነገሩኝ ከሆነ በፊት በቁንጅናቸው ጊዜ ቢዝነስ ይሰሩባት ነበረ። በቢዝነስ ስራቸውም አሁን ቤት ያለችውን chick ወለዱ። ልጅቷ እያደገች ስትመጣ ግን የአልጋዋ ቢዝነስ እየቀዘቀዘ መጠኗም እየጠበበ መጣ። በዚህም እናትና ልጅ ችግር ገጠማቸው።
ችግራቸውን ለመቋቋም ግን አንድ ዘዴ ቀየሱ። ይኸውም ከልጃቸው ጋር ተስማምተው ቀን ቀን እነሱ በየተራ ሊደቅሱባት፣ ማታ ማታ ደግሞ ሊያከራዩት ወሰኑ። ቀን የሚከራይ ስለማይኖር ማለት ነው። በዚህ ሰዓትም ከኔ ጋር ተገናኘን፣ አከራዩኝ። ሆኖም እናትና ልጅ ውጪ ለማደር ተገደዱ። እኔም ታሪካቸውን ስሰማ ስላሳዘኑኝ ሴትዮዋን አልጋዋ ከበቃች ልጅቷ ከኔ ጋር ተደርባ ትተኛ አልኳቸው። ይህንን ያልኩት ስላሳዘነችኝ ነው እንጂ ከቺክ ጋር መደቀስ አልለመድኩም። እሳቸውም ተደስተው እንዳውም ከወንድ ጋር መተኛት ትለምድልኛለች ብለው ተስማሙ። አልጋዋን ስንሞክራት እውነትም በቃችን። ከዚያም ከልጅቱ ጋር ስንደቅስ ስንደቅስ እናትየውን ሳይቀር አስቀናናቸው። ቺክ እቅፉ አድርጎ ማደሩን መጣሙን ያወቅኩት ያን ጊዜ ነው። እያደር ግን እናቷ በቅናት ነቀሉ። እሳቸውም እኔ ብቻዬን ሁል ጊዜ ውጪ ከማደር እየቀየርሽኝ አንዳንድ ቀን እኔም አብሬ ልደር አሏት። ልጅቷ ግን ከእኔ ጋር ከደቀሰች በኋላ መነሳት ያቅታት ጀመረ። ትንሽ ቆይቶማ እኔው ራሴ ፎንቃ ይዞኝ ቁጭ። በእሷ ፎንቃ የተነሳም በአካባቢው እያንዣበብኩ እስከ መዋል ደረስኩኝ። እናቷ ግን በአካባቢው ውር እንዳልል በሰፈሩ ጉልቤዎች ያስወቁኝ። ጭራሽ ጉልቤዎቹ አጅበዋት እንዲዞሩ አደረጉ። እኔም በእሷ ፎንቃ ተለክፌ የለ እንክብክብ እንዴት ልስራ? ይገርማል። ከተወሰነ ጊዜ በኋላ ደግሞ ማንከብከብም አላዋጣ አለኝ። ፈላጊው በዛ። በፊት በፊት ዕቃ ለመሸከም ቅብርር ጅንን እንዳላልኩና እንዳላማረትኩኝ እንኳን ተንቀባርሬ ልተወው ይቅርና የማንከበክበውም አጣው። ምክንያቱም ወደ መርካቶ ዕቃ ለመግዛት የሚመጡ ሰዎችን ገና ከታክሲ ሳይወርዱ እኔ ሊያዝላችሁ የሚሉ ወዛደሮች በዙ። እነ ዶዮ ቋንጣና ባሪያውም እንደኔ ወዛደር መስለው የማስቀየስ ላቦሮነትን አጧጧፉት። የእናት ቤት ጉርሻም ሽሚያው በዛበት። በፊት በቼላ ዝግ እንደዘጋውበት ኤካ የሚከፈለው ለሽታ ሆነ። ለሽታ ለሽታውማ በሸራተን አላልፍም ብዬ ተውኩት። አንድ ቀንም የጥሩ ምግብ ሽታማ ሸራተን ጥግቦ ብዬ እመጣለሁ ብዬ በሆቴሉ በር ባልፍ ብመላለስ ሸራተን መዓዛ አልባ ሽታ የለሽ ሆኗል። ኋላ ላይ ስሰማ የምግብ ሽታው ኮይን ማስገባት ስለቻለ እዚያው በግቢው መሸቀሉን ሰማሁ። ጊዜ ማረሳሻ የሚሆነኝ አምቡላም ቢሆን ተወደደ። እሱንም ቢሆን በቼላ አንገት እንዳላጫወትኩበት፣ ማሩ ባፌ እንዳልዘነበ፣ ወለላው በጉሮሮዬ እንዳልተንቆረቆረ በቂጥ የለሽ ጆሮዋን ብርጭቆ ስኳር በጥብጠው ብር ከቼ ያስገቡት። ማር የነካው አምቡላም ማግኘት ትዝታና ምኞት ሆነ።